ሰላም ሰላም፣ እንዴት ናችሁ? የደስ ወልቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የአይብ የጤና ጥቅሞች ምን ምን ናቸው፣ ወይም ደግሞ cheese እያልን የምንጠራው በእንግሊዝኛ ምን ምን የጤና በረከቶችን ለሰውነታችን ይሰጣል የሚለው ለእናንተ ዘርዘር አድርጌ እነግራችኋለሁ ማለት ነው። ከዛ በፊት ግን እንደተለመደው ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ ጀምሩ። ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like ና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ ዛሬ ስለ አይብ ወይም ደግሞ cheese የጤና ጥቅሞች ምን ምን ናቸው የሚለውን ወደ 14 የሚደርሱ የጤና ጥቅሞችን ዘርዘር አድርጌ ለእናንተ እነግራችኋለሁ ማለት ነው። እናንተም እስከ መጨረሻው ቪዲዮውን በማየት አንዳንድ ያልገባችሁ ነገሮች ካሉ እንዲሁም ደግሞ አንዳንድ comment ኦች ካሉ መጻፍ ትችላላችሁ ማለት ነው። የመጀመሪያውና አንደኛው አይብ ወይም ደግሞ cheese እንግዲህ ለአጥንትና ጥርስ ጤንነት እጅግ በጣም ተፈላጊ የሆነ የምግብ አይነት ነው ማለት ነው። ብዙ ጊዜ አይብ ወይም ደግሞ cheese በውስጡ ካልሽየምን፣ ቫይታሚን ዲ፣ ፎስፎረስ እና ፕሮቲን የመሳሰሉ ጠንካራ ንጥረ ነገሮችን ይዟል ማለት ነው። እነዚህ ደግሞ አጠቃላይ ከእድሜ መግፋት ጋር ተያይዞ ወይም ደግሞ later age ላይ የሚመጣውን የአጥንት መሳሳት፣ የአጥንት መቦርቦር እንዲሁም የአጥንት ስብራት ወይም ደግሞ በአጠቃላይ osteoporosis ን ይከላከልልናል ማለት ነው። እንዲሁም cheese ወይም ደግሞ አይብ በካልሽየም፣ በቫይታሚን ዲ፣ በፎስፎረስ እና በፕሮቲን የበለጸገ ስለሆነ አጠቃላይ ለ bone mass ና density እጅግ በጣም ተመራጭ የሆነ ምግብ ነው ማለት ነው። በተለይ ደግሞ ፕሮቲንም የአጥንቶች matrix በደንብ እንዲሰሩ በማድረግ አጠቃላይ ጠንካራና ውፍረቱን የጠበቀ አጥንት እንዲኖረን በትልቅ ደረጃ ይደግፋል ማለት ነው። ብዙ ጊዜ WHO እንደሚለው ከሆነ በተለይ ደግሞ በየቀኑ ከ400 እስከ 500 ሚሊግራም አካባቢ ካልሽየምን ትልልቅ ሰዎች እድሜያቸው ከ50 ዓመት በላይ የሆኑና አጠቃላይ risk ያላቸው ወይም ደግሞ የአጥንት ስብራት ተጋላጭነት የሆኑ ሰዎች ከ400 እስከ 500 ሚሊግራም በየቀኑ እንዲወስዱ ይመከራሉ ማለት ነው። ስለዚህ አይብ እጅግ በጣም ተመራጭ የሆነ ምግብ ነው ማለት ነው። ምክንያቱም በውስጡ ካልሽየምን በደንብ አጭቆ ስለሚይዝ ይህን ምግብ እነዚህ ሰዎች ከ50 ዓመት እድሜያቸው ከ50 ዓመት በላይ የሆኑ ሰዎች እና የአጥንት መሳሳት ወይም ደግሞ የአጥንት ስብራት risk ወይም ደግሞ ተጋላጭነት ያላቸው ሰዎች ይህን ቢመገቡ በጣም አሪፍ ነው ማለት ነው። በአጠቃላይ አይብ ወይም ደግሞ cheese በፕሮቲን፣ በካልሽየም፣ ፎስፎረስ እና ቫይታሚን ዲ የበለጸገ ስለሆነ አጠቃላይ ለአጥንት ጥንካሬ ወይም ደግሞ strong bone እንዲኖረን፣ አጠቃላይ bone mass ና density የተስተካከለ እንዲሆንና ከእድሜ መግፋት ጋር ተያይዞ ወይም ደግሞ later age ላይ የሚመጣውን የአጥንት ስብራትን በመከላከል ትልቅ ሚና አለው ማለት ነው። እንዲሁም ደግሞ በተለይ ደግሞ ብዙ ጊዜ cheese ን ሰዎች ሲጠቀሙ ደግሞ አይብን ሲጠቀሙ የአሲድን መጠን ከ5.5 በላይ pH መጠኑን ከዛ በላይ ስለሚያደርግ አጠቃላይ ለጥርስ cavity እንዳይፈጠር ወይም ደግሞ የጥርስ መቦርቦር እንዳይከሰት በማድረግ ትልቅ ሚና አለው ማለት ነው። አይብ በአጠቃላይ ካልሽየምን ስለያዘም ለጥርስ በቀላሉ erode እንዳይሆን ስለሚያደርግ ትልቅ ሚና አለው ማለት ነው። በአጠቃላይ ደግሞ አይብ እንግዲህ saliva ን አፍ ላይ ወይም ደግሞ mouth ላይ saliva በቀላሉ ምራቅ እንዲመረት በማድረግ እንዲሁም ደግሞ pH ከፍ እንዲል በማድረግ እና የአሲድን መጠን neutralize በማድረግ ትልቅ ባህሪ ስላለው ለጥርስ መቦርቦር፣ ለጥርስ decay እንዳይፈጠር ትልቅ ሚና ይጫወታል ማለት ነው። ሁለተኛ weight ኣችን እንድንጨምርም ትልቅ ሚና አለው ማለት ነው። ጤነኛ የሆነ weight እንዲኖረን ወይም ደግሞ የተስተካከለ ውፍረት እንዲመጣ cheese እጅግ በጣም ይደግፋል ማለት ነው። በተለይ cheese በውስጡ በከፍተኛ ደረጃ ፕሮቲንን ይዟል፣ ከፍተኛ የሆነ ካሎሪ አለው ማለት ነው። ስለዚህ bulk የሆነ muscle ወይም ደግሞ ጥሩ የሆነ ጡንቻ እንድንገነባ ትልቅ ሚና አለው ማለት ነው። ምክንያቱም በከፍተኛ ደረጃ አሚኖ አሲዶችን አከማችቶ ስለያዘ አጠቃላይ ጤነኛ የሆነ ውፍረት እንዲመጣም አይብ ትልቅ ሚና አለው ማለት ነው። ሶስተኛ የካልሽየም source ነው። እንደሚታወቀው በተለይ አይብ እንግዲህ በውስጡ በከፍተኛ ደረጃ ካልሽየምን ይይዛል ማለት ነው። ካልሽየም ደግሞ ብዙ ብዙ activity ዎችን ሰውነታችን ውስጥ ይሰራል። ለምሳሌ ለጡንቻዎች functionality በጣም ተመራጭ ነው። እንዲሁም ደግሞ ሆርሞኖች secrete እንዲሆኑና እንዲመረቱም ትልቅ ሚና ይጫወታል። ከዚህ በተጨማሪ አጠቃላይ ለ vascular function ወይም ደግሞ ለደም ስሮች ጤንነትም በጣም ተመራጭ ነው። ከዚህ በተጨማሪ nerve transmission ላይ ወይም ደግሞ nerve signal ኦች ላይ ነርቮች በደንብ መልእክትን እንዲቀበሉና sense እንዲያደርጉበት ደረጃ ይደግፋል ማለት ነው። በአጠቃላይ ይሄ አሁን የጠቀስናቸው functionality ዎች 1% አካባቢ የካልሽየምን ይዘት ይይዛሉ ማለት ነው። 99% አካባቢ ካልሽየም store የሚሆነው bone ላይ ወይም ደግሞ አጥንት ላይ ነው ማለት ነው። ስለዚህ አጠቃላይ ለአጥንት ጤንነት፣ ለጥርስ ጤንነት እና ለመገጣጠሚያ አካላት ጤንነት በጣም ተመራጭ ነው ማለት ነው። ካልሽየም እንግዲህ Bone ላይ አጠቃላይ ለ remodeling ወይም ደግሞ ብዙ ጊዜ የአጥንት መሳሳት እንዳይኖር፣ የአጥንት ውፍረቱን ጠብቆ ለብሳት እንዲኖር እና አጠቃላይ breakdown እና formation ላይ ትልቅ ሚና አለው ማለት ነው። ስለዚህ አጥንት balance እንዲሆን በማድረግ እና ውፍረቱን ጠብቆ ለጊዜ እንዲቆይ በማድረግ አጠቃላይ ከእድሜ መግፋት ጋር ተያይዞ ሊከሰቱ የሚችሉ አንዳንድ ነገሮችን prevent ያደርግልናል ማለት ነው። አራተኛ የፕሮቲን ምንጭ ነው cheese ወይም ደግሞ አይብ ማለት ነው። በተለይ ፕሮቲን ብዙ activity ዎችን ሰውነታችን ውስጥ ይሰራል። ለምሳሌ አጠቃላይ ለሰውነታችን አንዳንድ ነገሮችን regulate ያደርጋል፣ tissue ዎችን repair ያደርጋል፣ ከተለያዩ ነገሮች protect ያደርጋል። እንዲሁም ደግሞ ለተለያዩ ነገሮች መፈጠር ወይም ደግሞ ለ amino acid ኦች መፈጠር formation ላይ ትልቅ ሚና አለው ማለት ነው። አጠቃላይ ፕሮቲን እንግዲህ በተለይ strong የሆነ immune system እንዲኖር ወይም ደግሞ የበሽታ ስርዓታችን በመከላከል ትልቅ ሚና ይጫወታል ማለት ነው። በተለይ ደግሞ አጠቃላይ ለጥፍር፣ ለፀጉር እና ለተለያዩ ሰውነት part ኦቻችን ጤንነት ተመራጭ ነው ማለት ነው። ሌላው ደግሞ ፕሮቲን አጠቃላይ የሰውነታችን የፈሳሽ መጠን እንዲመጣጠን፣ በተለይ ደግሞ vascular space እና interstitial space ያለው የ fluid መጠን እንዲመጣጠን በማድረግ ትልቅ ሚና አለው ማለት ነው። ምክንያቱም ፕሮቲን በከፍተኛ ደረጃ ስንመገብ ብዙ ጊዜ albumin የሚባለውን እና ሌሎችን ፕሮቲኖች መገንቢያ ሆኖ ስለሚያገለግል albumin ደግሞ አጠቃላይ ለ fluid balance እና አጠቃላይ proper የሆነ fluid functionality እንዲኖር፣ balance እንዲሆን በማድረግ ትልቅ ሚና አለው ማለት ነው። አምስተኛ የቫይታሚን B12 ወይም ደግሞ የ cobalamin ምንጭ ነው። እንደሚታወቀው cheese ወይም ደግሞ አይብ በተለይ ደግሞ ቫይታሚን B12 ወይም ደግሞ cobalamin እያልን የምንጠራው ብዙ function ኦችን ሰውነታችን ውስጥ ያካሂዳል ማለት ነው። በተለይ የቀይ ደም ሴሎች ቁጥር እንዲመረት በማድረግ ወይም ደግሞ red blood cell production ላይ ትልቅ ሚና አለው። እንዲሁም ደግሞ የፕሮቲኖችን መመረት ይደግፋል ማለት ነው ቫይታሚን B12። ሌላው የ DNA formation ወይም ደግሞ ዲኤንኤ እንዲመረትም ወይም ደግሞ የዘረመል ወይም ደግሞ ይሄ የመለያ አለል እንዲመረትም ትልቅ ሚና አለው ማለት ነው። ሌላው ለአጠቃላይ ለአእምሯችን ወይም ደግሞ ለ mental health ም ይደግፋል ማለት ነው። ብዙ ጊዜ የቫይታሚን B12 እጥረት ሲኖር ሰውነታችን ውስጥ mental ላይ ብዙ disorder ኦች ወይም ደግሞ ከ normal ኡ deviate ወይም ደግሞ አሉታዊ ተጽዕኖ ያስከትላል እና ለ mental ኣችን ትልቅ value አለ ማለት ነው። ሌላው anemia ን ይከላከላል ወይም ደግሞ የደም ማነስን ይከላከላል። በተለይ ደግሞ ይሄ pernicious anemia እያልን የምንጠራው ወይም ደግሞ megaloblastic anemia እንዳይከሰት ትልቅ ሚና አለው ማለት ነው። ብዙ ጊዜ የቫይታሚን B12 እጥረት ሲኖር ለ anemia እንጋለጣለን። ስለዚህ የደም ማነስን በመከላከል በትልቅ ደረጃ ይደግፋል ማለት ነው። እንደ አጠቃላይ ቫይታሚን B12 እንግዲህ ብዙ ጊዜ ከእንስሳት ተዋጽኦች ነው የምናገኘው እና በተለይ ደግሞ animal product ኦች እንደ cheese እና ሌሎች የስጋ አይነቶች ላይ እናገኛለን እና ብንመገበው የቫይታሚን B12 ጥቅም እናገኝበታለን ማለት ነው አይብን። ስድስተኛ የደም ማነስን ይከላከላል፣ እንዲሁም ደግሞ ደም ግፊት ብለን የምንጠራውንም ይደግፋል፣ ይከላከላል ማለት ነው። በተለይ ደም ግፊት እንደሚታወቀው ሲበዛ ወይም ደግሞ ደም ግፊት ሲከሰት የልብ በሽታ ተያይዞ ይከሰታል እና የልብ በሽታ risk ንም ይቀንሳል ማለት ነው። እንዲሁም ደግሞ ቅድም እንዳልነው የደም ማነስ እንዳይከሰት ትልቅ ሚና አለው ማለት ነው። በተለይ ደግሞ ቅድም እንደጠቀሰው የቫይታሚን B12 ሌሎችም ንጥረ ነገሮች ምንጭ ስለሆነ የደም ማነስን ይደግፋል፣ እንዲሁም ደግሞ የቀይ ደም ሴሎችን መመረት ይደግፋል ማለት ነው። ከዚህ በተጨማሪ ደግሞ አሁን እንዳልነው የደም ግፊትን ያስተካክላል። ብዙ ጊዜ cheese ወይም ደግሞ አይብ በውስጡ ካልሽየምን ይዟል። ካልሽየም ደግሞ የደም ውስጥ ያለውን የደም ስሮችን በማረጋጋት relax እንዲሆን በማድረግ እና ከነ ፖታሲየም ጋር አብሮ combine በመሆን ብዙ functionality ዎችን ደም ስር ላይ ይሰራል ማለት ነው። በዛ ሂደት የልብ በሽታ እንዳይከሰት እንዲሁም ደግሞ ደም ግፊት እንዳይከሰት እና ከዛ ጋር ተያይዞ የሚመጣ እንደ ስትሮክ ሌሎችን በሽታዎች በመዋጋት ትልቅ ሚና አለው ማለት ነው። እንዲሁም ብዙ ጊዜ ከወሊድ ጋር ተያይዞ ወይም ደግሞ በእርግዝና ሰዓት ጋር ተያይዞ ሊከሰት የሚችለውን የደም ግፊት በመከላከል ትልቅ ሚና አለው ማለት ነው። ብዙ ጊዜ ነፍሰ ጡር እናቶች አይብን እንዲመገቡ ይመከራል ማለት ነው። ምክንያቱም ደግሞ ይሄ pregnancy induced hypertension ለምንጠራው ወይም ደግሞ ከእርግዝና ጋር ተያይዞ ሊከሰት የሚችለውን የደም ግፊት ያስተካክላል ማለት ነው። በዛ ሂደት ይሄ eclampsia እና preeclampsia እያልን የምንጠራውን በሽታ በደንብ ያስወግድላቸዋል ተብሎ ይታሰባል ማለት ነው። ከዚህ በተጨማሪ በውስጡ እንግዲህ አይብ antioxidant ኦችን ይዟል። ጠንካራ የሆኑ antioxidant ኦችን እንደ ሲሊኒየም እና ሌሎችን ጠንካራ antioxidant ኦችን ይዟል። እንዲሁም ካልሽየምን ይዟል። ሌላው ደግሞ ጠቃሚ የሆኑ ባክቴሪያዎች ወይም ደግሞ እነዚህ probiotic ለምንጠራቸው ባክቴሪያዎችን ይይዛል ማለት ነው። እነዚህ ደግሞ አሁን እንደጠቀስነው የደም ግፊት እንዳይከሰት በማድረግ፣ በተለይ በእርግዝና ሰዓት እንዲሁም ደግሞ እድሜ ገፋ ሲል ሰዎች አንዳንድ ሰዎች ግፊት እንዳይከሰትባቸው በማድረግ ትልቅ ሚና አለው ማለት ነው። ሌላው ደግሞ በውስጡ ጠንካራ የሆኑ antioxidant ኦችን፣ ማዕድናትና ቫይታሚንም ስለያዘ አጠቃላይ ሰዎች ለደም ግፊት እንዳይጠቁ ትልቅ ሚና አለው ማለት ነው አይብ። ሰባተኛ ጠቃሚ በሆኑ ቅባቶች የተሞላ ነው እንደሚታወቀው አይብ ማለት ነው። በተለይ ደግሞ እነዚህ essential fat ወይም ደግሞ conjugated linoleic acid የሚባል ይዟል ማለት ነው። Conjugated linoleic acid እንግዲህ እንደሚታወቀው እንስሳቶች ሳር ከሚገጡ እንስሳቶች የሚገኝ የአሲድ አይነት ነው ማለት ነው። የ linoleic acid በምንጠራው conjugated ሆኖ linoleic acid ነው እና ይሄ ሳር ከሚግጡ እንስሳቶች ነው ብዙ ጊዜ የሚገኘው። እና ይሄ conjugated linoleic acid ብዙ ጥቅሞች አሉት። በተለይ ደግሞ ሰውነታችን ላይ አጠቃላይ ይሄ ጠቃሚ ያሉ fat ኦችን በመቀነስ ወይም ደግሞ እነዚህ ጎጂ የሆኑ ኮሌስትሮሎች እንደ LDL እና triglyceride ብለን የምንጠራቸውን በመቀነስ አጠቃላይ ቆንጆ የሆነ ውፍረት እንዲኖረን ወይም ደግሞ healthy የሆነ muscle build ወይም ደግሞ bulk muscle እንዲኖረን ያደርጋል። እንዲሁም አጠቃላይ የበሽታ መከላከላችን ስርዓት በማዳበር አጠቃላይ immunity ያችን boost እንዲሆን ያደርጋል። ሌላው ደግሞ ደም ውስጥ ያለውን የስኳር መጠን እንዲረጋጋ ያደርጋል። በተለይ ደግሞ blood sugar level ን regulate ያደርጋል ማለት ነው። ብዙ ጊዜ የስኳር መጠን ደም ውስጥ እንዳይበዛ በማድረግም ትልቅ ሚና አለው። ሌላው ደግሞ የአጥንትን መሳሳት ይከላከላል። እንዲሁም ደግሞ strong የሆነ bone እንዲኖረን ትልቅ ሚና ይጫወታል ማለት ነው። ከዚህ በተጨማሪ አጠቃላይ ለልብ ተጋላጭነት risk ወይም ደግሞ የልብ ተጋላጭነትን ሂደት ይቀንሳል ማለት ነው። ስለዚህ ይሄ conjugated linoleic acid ለምንጠራውን በውስጡ ስለያዘ አጠቃላይ ጠቃሚ ቅባቶችን ይዟል ማለት ነው። ስለዚህ ይህን የመሰለ function ይሰጣል ማለት ነው። ስምንተኛ በተለይ ደግሞ የካንሰርን ተጋላጭነት ይቀንሳል ወይም ደግሞ risk of cancer ን ተጋላጭነት ይቀንሳል ማለት ነው። በተለይ cheese ወይም ደግሞ አይብ በውስጡ lactic acid፣ vitamin D እና ካልሽየም የመሳሰሉ ንጥረ ነገሮችን ይዟል ማለት ነው። ስለዚህ እነዚህ ደግሞ የካንሰርን risk ይቀንሱልናል ማለት ነው። በተለይ ደግሞ colorectal cancer ለምንጠራው አጠቃላይ አንጀት ላይ እንዲሁም ደግሞ ፊንጢጣ ላይ ሊከሰት የሚችለውን የካንሰር አይነት እንዲሁም bladder ላይ ወይም ደግሞ የሽንት ማጠራቀሚያ ላይ ሊከሰት የሚችለውን ካንሰር በመቀነስ ትልቅ ሚና አለው ማለት ነው። በተለይ Cheese ወይም ደግሞ ይሄ አይብ healthy የሆኑ ባክቴሪያዎችን ይይዛል ወይም ደግሞ እነዚህ probiotic ለምንጠራቸውን ይይዛል ማለት ነው። እነዚህ ደግሞ ብዙ ጊዜ ከምግብ መፍጫ ስርዓት ጋር ተያይዞ ሊከሰት የሚችለውን የካንሰር አይነት፣ አጠቃላይ ከምግብ መፍጫ ስርዓት ጋር ሊከሰት የሚችሉ አሉታዊ ተጽዕኖችን በመከላከል አጠቃላይ ጤነኛ የሆነ የምግብ መፍጫ ስርዓት እንዲኖር በማድረግ እና አንዳንድ የካንሰር risk ን በመቀነስ፣ በተለይ ደግሞ ይሄ colorectal cancer ብለን የምንጠራውን በመቀነስ በትልቅ ደረጃ ይጫወታል ማለት ነው። ስለዚህ አጠቃላይ የካንሰር risk ን በመቀነስም ትልቅ ሚና አለው ማለት ነው አይብ። ዘጠነኛ ቆንጆ የሆነ muscle፣ healthy የሆነ muscle build እንድናደርግ ይጠብቅልናል ማለት ነው። በተለይ አሁን እንዳልነው በውስጡ ከፍተኛ የሆኑ ፕሮቲኖችን ይዟል። ፕሮቲኖች ደግሞ አሁን እንዳልነው healthy የሆነ muscle bulk እንድናደርግ ትልቅ ሚና አለው ማለት ነው። ስለዚህ ጤነኛ የሆነ ውፍረት እንድንወፍር በትልቅ ደረጃ ያሻሽላል ማለት ነው አይብ። 10ኛ የበሽታ የመከላከል ስርዓታችን ያዳብራል። በተለይ በውስጡ እንግዲህ probiotic ለምንጠራቸው ወይም ደግሞ እነዚህ ጠቃሚ የሆኑ ባክቴሪያዎችን ይይዛሉ ማለት ነው። እነዚህ ጠቃሚ ባክቴሪያዎች ወይም ደግሞ healthy ባክቴሪያዎች አጠቃላይ ሊመጡ የሚችሉ በሽታዎችን fight ያደርጋሉ። በተለይ ደግሞ ከምግብ መፍጫ ስርዓት ጋር ተያይዞ፣ ከመተንፈሻ አካላት ጋር ተያይዞ፣ ከመገጣጠሚያ አካላት ጋር ተያይዞ እንዲሁም ደግሞ ደም ስር ላይ ሊከሰት የሚችሉ inflammation በመቀነስ አጠቃላይ የበሽታ የመከላከል ስርዓታችን ይደግፋል ማለት ነው። 11ኛ የቫይታሚን K2 መገኛ ነው አይብ ማለት ነው። በተለይ ቫይታሚን K2 ደግሞ coagulation፣ ብዙ ጊዜ blood coagulation ላይ ወይም ደግሞ የደም መርጋት ስርዓትን፣ normal የደም መርጋት ስርዓትን በመደገፍ ትልቅ ሚና አለው ማለት ነው። ስለዚህ ብዙ ጊዜ ከደም ችግር ጋር ሊያያዙ የሚችሉ አንዳንድ ችግሮችን ለምሳሌ ይሄ blood cancer የምንጠራው እንደ leukemia አይነት ነገሮችን በመከላከል ትልቅ ሚና አለው ማለት ነው። እንዲሁም ደግሞ normal የደም መርጋት ስርዓትን በመደገፍ በትልቅ ደረጃ ያሻሽላል ማለት ነው ቫይታሚን K2። 12ኛ የታይሮይድ ወይም ደግሞ የዚህ የእንቅርት እጢን ይደግፋል። የእንቅርት እጢን ጤንነት ይደግፋል ማለት ነው። ወይም ደግሞ thyroid health ትልቅ ሚና አለው ማለት ነው። Thyroid health ን በመጠበቅ በተለይ የእንቅርት እጢ እንግዲህ ብዙ ጊዜ function ኗ እንግዲህ በተለያዩ metabolize የምታደርጋቸው ነገሮች አሉ፣ ለ metabolism ተመራጭ ነው እና እሷን በመደገፍ ይታወቃል ማለት ነው። በተለይ አይብ እንግዲህ በከፍተኛ ደረጃ ሲሊኒየም የሚባለውን ማዕድን ይዟል ማለት ነው። ሲሊኒየም እንደሚታወቀው ጠንካራ የሆነ antioxidant ነው ወይ ደግሞ ጸረ ሙቀት አማቂ ኬሚካል ነው እና ሲሊኒየምን ስለያዘ አጠቃላይ የታይሮይድን ስራ ይደግፋል ማለት ነው። ብዙ ጊዜ hypothyroidism እና hyperthyroidism እያልን የምንጠራው የተለያየ የታይሮይድ ችግር ይፈጠራል እና ይህን disorder በመከላከል አጠቃላይ ጤነኛ የሆነ የታይሮይድ እጢ እንዲኖረን በትልቅ ደረጃ ያሻሽላል ማለት ነው። 13ኛ፣ ብዙ ማዕድናትና ቫይታሚንን አጭቆ ይዟል ማለት ነው። አይብ በተለይ ቫይታሚን B12 ወይም ደግሞ cobalamin ይዟል፣ ቫይታሚን ኤ ይዟል፣ ዚንክ፣ ሲሊኒየም እንዲሁም ሌሎችን ጠንካራ የሆኑ ውህዶችን ስለያዘ አጠቃላይ ለአእምሯችን ጤንነት በጣም ተመራጭ ነው። እንዲሁም ደግሞ ብዙ ጊዜ ከእድሜ መግፋት ጋር ተያይዞ ሊከሰቱ የሚችሉ አንዳንድ የአንጎል በሽታዎችን እንዲሁም ደግሞ የጭንቅላትን ችግሮች በከፍተኛ ደረጃ ያሻሽላል ማለት ነው። በተለይ ደግሞ የበሽታ የመከላከል ስርዓታችንን በመደገፍ አጠቃላይ ለተለያዩ ችግሮች እንዳንጋለጥ ትልቅ ሚና አላቸው ማለት ነው። ሲሊኒየም እና ዚንክ ደግሞ antioxidant effect አላቸው ነው፣ ጸረ ሙቀታማ ኬሚካል ናቸውና ይሄ ደግሞ የበሽታ መከላከላችን ስርዓት በመደገፍ አጠቃላይ የተለያዩ በሽታዎች እንዳንጋለጥ፣ በተለይ ደግሞ ተላላፊ ላልሆኑ በሽታዎች እንዳንጋለጥ ይከላከላሉ ማለት ነው። ቫይታሚን ኤ ደግሞ የአይናችንን ጤንነት በመጠበቅ በትልቅ ደረጃ ትልቅ ሚና አለው ማለት ነው። ቫይታሚን B12 ደግሞ አጠቃላይ ለ cell division ወይም ደግሞ ለ DNA formation፣ አጠቃላይ cell division ላይ ወይም ደግሞ ህዋሶች እንዲመረቱ በማድረግ ለ brain function ኣችን ወይም ደግሞ ለጭንቅላታችን ጤንነትም ተመራጭ ነው ማለት ነው። ስለዚህ እነዚህን ስለያዘ አጠቃላይ ብዙ ተግባሮችን ሰውነታችን ይደግፋል ማለት ነው። 14ኛ እና የመጨረሻው በተለይ ደግሞ ለአንጀታችን ጤንነት በጣም ተመራጭ ነው። Cheese ማለት ነው ወይም ደግሞ አይብ በተለይ probiotic ለምንጠራቸው እነዚህ healthy የሆኑ ባክቴሪያዎችን ወይም ደግሞ ጤነኛ የሆኑ ባክቴሪያዎችን ይይዛል ማለት ነው። እነዚህ ጤነኛ ባክቴሪያዎች ደግሞ አጠቃላይ ለምግብ መፍጫ ስርዓት በጣም ተመራጭ ናቸው ማለት ነው። በተለይ ደግሞ እነዚህ ጠቃሚ ባክቴሪያዎች ቁጥራቸውን እንዲጨምሩ በማድረግ፣ ቁጥራቸው ሲጨምር እና ጠቃሚ ያልሆኑ ባክቴሪያዎች ደግሞ ቁጥራቸው ሲቀንስ አጠቃላይ ለአንጀታችን ጤና ተመራጭ ነው ማለት ነው። በተለይ ጠቃሚ ባክቴሪያዎች ቁጥር መጨመር መሻሻል ጤነኛ የሆነ የምግብ መፍጫ ስርዓት እንዲኖረን ይደግፋል ማለት ነው። ስለዚህ እነዚህ beneficial ባክቴሪያዎችን ስለያዘ እጅግ ጤነኛ የሆነ የ gut ባክቴሪያዎች ወይም ደግሞ እነዚህ አጠቃላይ ለ gut microbiome ኦች እንዲሁም ደግሞ የምግብ መፍጫ ስርዓት የተስተካከለ እንዲሆን በትልቅ ደረጃ ያሻሽላል ማለት ነው። ዛሬ እንግዲህ ስለ አይብ ወይም ደግሞ cheese እጅግ አስገራሚ የሆኑ የጤና ጥቅሞችን ለእናንተ ዘርዘር አድርጌ ነገርኳችሁ ማለት ነው። እናንተም አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ስለዚህ ሌሎች እንዲማሩበትና ሌሎች እንዲጠቀሙበት like እና share ማድረጋችሁን አትርሱ። እንዲሁም ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ የደወል ምልክቱን መጫን አትርሱ። Bye bye።